ሐኪሞች፣ ጠበቆች የግድ ማሸነፍ የግድ ማዳን ይኖርባቸው ይሆን? በኢትዮጵያ ሕግ መሰረት አንድ ጠበቃ ከደንበኛው ጋር ውል ከተፈራረመ በኋላ ያንን ጉዳይ የግድ ማሸነፍ ይኖርበት ይሆን? ባያሸንፍ የወሰደውን ቅድሚያ ክፍያ መመለስ ይኖርበት ይሆን? ወይስ የተዋዋለበትን ሙሉ ገንዘብስ ሳይቀበል ይቀር ይሆን? ሐኪምስ አንድን ሆስፒታል ውስጥ ተቀጥሮ ደሞዝ እያገኘ ነው። ከፍተኛ ደሞዝ እያገኘም ሊሆን ይችላል። በዛ መሃል አንድ ህመምተኛ የማዳን ግዴታ ይኖርበት ይሆን? በኢትዮጵያ ሕግ መሰረት ሁለቱም ተቀባይነት የለውም። አንድ ጠበቃ ጉዳዩን የማሸነፍ መብት የማሸነፍ ግዴታ የለበትም። አንድ ጠበቃ ጉዳዩን የመያዝና በአግባቡ የመከራከር፣ የማስረዳት እንዲሁም ቀጠሮቹ ላይ በመገኘት ጉዳዮችን መከላከል እልባት እስከሚያገኝ ድረስ የቻለውን ማድረግ እንጂ የግድ ማሸነፍ አይጠበቅበትም። ስለዚህ ቢያሸንፍም ባያሸንፍም ለጥብቅና የሚከፈለው ገንዘብ ወይ ደግሞ የተዋዋለውን ያ ባለ ጉዳይ የግዴታ መክፈል ይኖርበታል፣ ቢያሸንፍም ባያሸንፍም። ሐኪምም እንደዛው ነው። በኢትዮጵያ ሕግ መሰረት አንድ የሕክምና ባለሙያ የቀዶ ጥገና ሊሆን ይችላል፣ እንዲሁም ሌሎች የሕክምና ባለሙያዎች በሽተኛም ወይም ህመምተኛም በሚያክሙበት ጊዜ የግድ ማዳን የለባቸው። ግን የቻሉትን ያክል ጥረት በማድረግ ኃላፊነታቸውንና እንዲሁም ሙያቸውን በመጠቀም ያንን ህመምተኛ በከፍተኛ ደረጃ በቻሉት አቅም ሁሉ የመርዳት ግዴታ አለባቸው። ነገር ግን ለምን አላዳናችሁም ተብሎ የሚቀርብባቸው የህግ ክስ የለም። ይህ ማለት ግን ሁለቱም ባለሙያዎች በስርዓቱና ሙያው የሚጠይቀውን ዲሲፕሊን በመከተል በስርዓቱ ማገልገል ይኖርባቸዋል። በዛ በሚፈጽሙት ሲያገለግሉ በሚፈጽሙት ጉድለት ግን ይጠየቃሉ። ለዛ በሚፈጽሙት ስህተት ካለ ግን በስህተታቸው ይጠየቃሉ። ይህን የምነግራችሁ ሁለቱም ሙያተኞች ምንም ነገር ስህተት ሳይፈጽሙ ሙያቸውን በቅንነትና በአግባቡ አገልግለዋል ብለን ስናስብ ብቻ ነው ነፃ የሚወጡት እንጂ በሚፈጽሙት ስህተት ካለ በዛ ስህተታቸው ልክ ግን ይጠየቃሉ፣ በፍትሐ ብሔርም በወንጀልም። የዛሬ ዝግጅታችን እዚህ ጋር ነበር።